እየተኛች እሱም ራሱ ያን እያደረገች መሆኗን ያውቃል እኮ። የመቀሌውን ቤት ባትቀማው፣ የቀበሌ ቤቱን ባትቀማው፣ አትገባም ባትለው፣ የአዳነች አበቤን ኮንዶሚኒየም አንተ አያገባህም ብላ ባታሳውጅ በፍርድ ቤት አይመጣም ነበር፣ አይመጣም ነበር። እኛም ስማችን እንደጠፋ፣ የአማራ ሕዝብ የጎጃም ሕዝብ እንደተዋረደ፣ የአማራ ሕዝብ ራሱ ያን ያክል የተዋከበበት የተጠላበት እውነቱ አማራ ለነገሩ የዋህ ሕዝብ ስለሆነ እውነቱን የሚያመልከው አምላክ
ተብለው የትዳር አካሄድ በእርግጥ ይሄ አይደለም። በቄለሽ የአወት ባለቤቱ ናት። በቃ ይሄ በፍርድ ቤትም ሕግም የሚያውቀው ነገር ነው። በዚህ ትዳር ውስጥም ልጆች አፍርተዋል። እነዚህ ልጆች ራሱ ምልክቶች ናቸው ትዳር ለመኖሩ ማለት ነው። እና ትዳሩ ጥርጣሬ ውስጥ አልወደቀም። አብረው ይኖራሉ አይኖሩም ወይ የሚለው ነገር ነው። አዎ እዚህ ጋር እንኖራለን ለማለት የስልክ የድምፅ ቅጂዎች ትዳር ማረጋገጫዎች አይደሉም። አዎ እዚህ ጋር ነበርኩ፣ ይሄን ሰምቻለሁና አብሬ እየኖርኩ ነው ወይም ኃላፊነቴን ተወጥቻለሁ ለማለት ምስክርነት መስጠት አይችሉም። ነበረ በግፊት ገብቶ እንግዲህ አዲስ አበባ መጣች ለራሷ ጉዳይ። አንተና ቄሱ ዘመዷ ተቀበላችኋት። ከዛ በኋላ ግን ቤተሰቦቿ ያው
ይቅርታ፣ ከዛ በፊት ምን አለ መሰለሽ፣ አሁን ሚስቱ እንደሆነች እኮ ሚስቱ ስለሆነች እኮ ነው ልጆች የወለደብላት አይደለም እንዴ? ተጋብቶ ተፈላልጎ እኮ መጀመሪያ እኮ አብሮ ነበሩ አይደለም እንዴ? አሁን ስለመፈታቸው ስለመጣጣማቸው እኮ እኛ አናውቅም። ለምን እዚህ ጋ እኔ ሲጨቃጨቁ ሁል ጊዜ እኔ ጋ እንደ ሽማግሌ ለእኔ አሁን ወደ ሌላ ነገር ነው የጠረጠረኝ። ተጣልተን ሁላ እናውቃለን። አወት አቤት፣ ትፈልጋታለህ አትፈልጋትም? እኔም አትፈልጋት ከሆነ ፍታትና ለልጆችህ ማድረግ ያለብህ ነገር ርዳት። ካልሆነ ደግሞ የምትፈልጋት ከሆነ ደግሞ ወደ አዲስ አበባ አስመጣትና ማድረግ ያለብህ ነገር አርግ ብዬ ስናገር እኮ ፍታት ብሎኛል ወንድሜ ብሎ ለእሷ ነግሯታል። ምክንያቱም ምንም እኔ ያልኩት ነገር ነው። ለሰው ብደብቀው ለፈጣሪ ስለማይደበቅ ነው። Just የምትፈልጋት ከሆነ አርግላት፣ ማትፈልጋት ከሆነ ደግሞ አልፈልግሽምና ለልጆች ማድረግ ያለብን ነገር አርግ ብዬ ይሄም ያክል ምክር ሁላ መክር ያውቃለሁ እኔ።
አዎ ጥያቄው ግን ትዳር አለ ከተባለ በነበሩት አመታቶች ውስጥ አብሬ ኖሬያለሁ፣ አብሬ አልኖርኩም፣ እነዚህን የስልክ ምልክቶች ይዣለሁ፣ ማስረጃ አለኝ የሚሉት ነገሮች የ3 ወር ምላሾች ናቸው። አዲስ አበባ ውስጥ በነበረችበት 3 ወር ውስጥ የተቀረጹ ድምፆች፣ ለማሳመን የተሞከሩ አካሄዶች ናቸው። የዚች ሴትዮ ቋሚ የመኖሪያ አድራሻ ግን ባህር ዳር ውስጥ ነው። ገብቶሃል አይደለም?
ባህር ዳር።
አዎ። ስለዚህ ቤት ብለው ባፈሩት፣ ትዳር ብለው ባቆሙት አድራሻ ውስጥ ሁለቱም በኃላፊነት ቦታቸው ላይ ነበሩ ወይ ነው ጥያቄው። ሰዎች field ይወጣሉ፣ በስራ ኃላፊነት የተለያየ ቦታ ላይ ሊሄዱ ይችላሉ። ካሉበት ቦታ ሆነው ግን ካላቸው ገቢ ላይ ለልጆች የምግብ ተቆራጭ የማድረግ ኃላፊነት አለባቸው። ትዳሩን አለ የሚያስብለው ይሄ ነው። ወጥተህ አንድ ወር፣ 2 ወር፣ 3 ወር ላይመቻች ይችላል። አመት ሲያልፍ፣ 2 ዓመት ሲያልፍ ካለህበት ቦታ ላይ ኃላፊነትህን የማትፈጽም ከሆነ ያ ጥያቄ ውስጥ ይወድቃል። የመጀመሪያውን ከቤት ከወጣበት በኋላ የመጀመሪያውን 2 ዓመት ተቆራጭ የተደረገበትን ነገር ባንኩን ፈትሸን አላየንም። ከ2ቱ ዓመት በኋላ ግን በ3 ወር አንዳንዴ በ4 ወር በቻለ ሰዓት ተቆራጭ ያደርግ ነበረ። ራቅ ራቅ እያለ ማለት ነው። ከዛ በኋላ ፍርድ ቤት ከመክሰሱ 2 ሳምንት በፊት በ3 ቀን ልዩነት ሁለት ጊዜ ገንዘብ አስገብቷል። የመጨረሻው የባንክ statement ማለት ነው። ከ2 ሳምንት በፊት፣ አሁን ካለንበት 2 ሳምንት በፊት ማለት ነው። እጅህ ላይ እንደ ማስረጃ የምትይዛቸውን ደረሰኞች የማብዛት አይነት አካሄድ ነው። ትዳሩን ለፍቺ ጠይቃኛለች። መጥሪያ የሰጣት እሱ ነው። ፍቺ አስገብቷል። ንብረት ለማሳገድ እግድ አውጥቷል። ሽምግልናም ጠይቋል። ሽምግልናው ላይ ደግሞ ብዙ ጊዜ ተፈጅቷል። ገብተዋል አይደለ? ስለዚህ ጥያቄው እነዚህ ያለፉት 4 ዓመታቶች ውስጥ አብረው እዛ አንድ ቤታቸው ውስጥ ነበሩ ወይ? ለስራ ለወር፣ ለ2 ወር፣ ለ2 ሳምንት መውጣት ግድ ነው መስራት ስላለበት። ከ2 ወር በኋላ የስራ ሂደትም ተመልሶም ወደ ልጆቹ መምጣት ይችላል፣ በተመቸው ሰዓት ማለት ነው፣ መምጣት ባለበት ጊዜ።
ምክንያቱም ትዳር የሚባል ነገር እዛ ጋር ስላለ ማለት ነው። የእሱ አድራሻ እዛ ቤት ስለሆነ ማለት ነው። እነዛ ነገሮች አልነበሩም። አሁን እየተከራከርን ያለ ነው የመጨረሻዎቹን አዲስ አበባ ውስጥ ያለችበትን 3 ወር ብቻ ነው። ገብተዋል አይደል? በስፋት እንዲታይ የምንፈልገው በቃ ሰዎች የመኖሪያ አድራሻቸው ውስጥ ነበሩ ወይ ነው።
Almost 3 ወር 4 ወር።
አቶ አወት ይሄንን ያውቃል። እኔ የምናገረውን እሱ ብቻ ይገባዋል። እዚህ ውስጥ ካሉት 1900 ሰዎች ይልቅ ማለት ነው። ለማሳመን እየሞከረ ያለው የመጨረሻዋን 3 ወር ስለሆነ ማለት ነው። ትዳር መመስረት መብት ነው።
አሁን
ትዳርን መበተንም መብት ነው። ያላቸው ነገሮች ሁሉ የሚዲያው ይሄ የኛም እንትንም አይደለም። በቃ የኛ ኃላፊነት
4200 ሰው ነው ያለው እናቱ በነገራችን ላይ።
እኔ የሚታየኝ 1900 ነው።
4200።
Yeah, refresh ማድረግ አለብኝ። Okay, sorry። ስለዚህ ይሄንን አንድ ጊዜ ጠቅልል አድርገህ ብትመልሰው ማለት ነው።
ይኸውልሽ እማዬ፣ ምን አለ መሰለሽ እዚህ ጋር ማለት ነው እንግዲህ ማስተማሪያ እንዲሆን ያው ከራሴ የራሴ ገበናም አሁን ሚዲያ ላይ ላውጣውና ለእሱም ትምህርት እንዲሆነው፣ የሰው ልጅ ይጋባል፣ ይፋታል። እህል ውሃ ካለሽ ሰው ጋር ነው የምትኖረው። አንቺም ነገር ልትፋት ትችያለሽ፣ ወይ ደግሞ ይቅርታ ብለሽ ከባልሽ ጋር ልትኖር ትችያለሽ። እነዚህ ሰዎች ትዳራቸው መነሻቸው ባህር ዳር ነው የነበረው አይደለም እንዴ? ከባህር ዳር ላይ ግን ሲሰራ ብቅ የለሽ እኔ እንደ ወንድምም እንደ እንትንም ስታማክረኝ እኔ አልተመቸኝም፣ እየተሰቃየሁ ነው፣ እየረዳኝ አይደለም፣ ምን አባቴ ላርግ እንደምትለኝ ነው ለእኔ የማውቀው። እንግዲህ አንዴ ከወጣ ሚዲያ ላይ ውጣ ብዬ ነው የምናገረው። መናገር አልፈልግም ነበረ። ስለዚህ ሲስተር አበቄለሽ ለእኔ የምትለኝ ምንድን ነው? እኔ አልፈልግም፣ ትዳር አልፈልግም ከሱ ጋር ስለኝ አንተ ለምን እንደዚህ አታደርግም? ምንድነው ችግሩ? እንደዚህ እኮ ነው የምትፈልገው ነገር ለምን አታደርግላትም ስለው ለእኔ ነው ጥላት አድርጎ ጥምድ አድርጎ የያዘኝ። ወደ ሌላ አሁን ወደ ሌላ ሰው እኔ ልጎትት ነው። የእሱ ጓደኛው መብራቱ የሚባል ሹፌር አለና ረዳቴ ነው ብሎ ነው ለእኔ ያስተዋወቀኝ። ወደ እሱ ነገር ስንመጣ በጣም ብዙ ነው ጉዱ። እና አዲስ አበባ መጥቶ ሻይ ቡና ልበላችሁ ሲል ሰክሮ ተጣልቶ ሰራተኛ ይዛል፣ ሴት ይዛል፣ በሞተር ነበረ የምትሄደው ብሎ ራሱ በገለጸው ነገር እንኳ ብንናገር እኔ ወንድሙ ስለሆንኩ ሚዲያ ላይ ያወጣኝ፣ ገበናውን ያወጣው ሰውዬ እኮ አይብን ሚዲያ ላይ ሊጠራው አልቻለም ማለት ነው። እና እሱን አበቄ ነች የምታውቀው። መቼ ነው የተጣሉት፣ መቼ ነው የተደባበሩት፣ ራሷ ባይበልጥ ትመልስበታለች። እኔ በማውቀው ነገር ግን አወት ከኔ ጋር ሲኖር በፖለቲካው እኔ ጋር እየኖረ ርዳት አግዛት እንደምለው ነው የማውቀው። እሱ እንደሚለው ሳይሆን እሱ የሚለው እኔ ትዳሩን እንደማባላሽበት ነው። እሷ ደግሞ ትዳሯን ፈልጋ ልጆች እያሳደገች እንደሆነች ዘምዬ እኔ እኮ ደሞዜ 4,000 ብር ነው እየረዳኝ አይደለም፣ ምን ላድርግ፣ እኔ እኮ እየተሰቃየሁ እንደምትለኝ ነው የማውቀው እኔ።
እሺ ሰላሚና፣ የምትጠይቂው ካለ እስካሁን ምንም ያልጠየቅሽው አንቺ ነሽ። የአንቺን ሀሳብ ደግሞ እንስማ።
እኔ ዮኒሻ የምጠይቀው ምንም ነገር የለም፣ ግን ላመሰግነው ፈልጋለሁ። ምክንያቱም social media ላይ ራሱ መጥቶ እንደዚህ መግለጹ እግዚአብሔር ይኸውልህ ይቆያል እንጂ ምንጊዜም ከእውነት ጎን ነው ነገሮቹ። ሁሉም ነገር እውነት ይወጣል። ምክንያቱም እግዚአብሔር የእውነት አምላክ ስለሆነ። ስለዚህ እኔ በጣም ነው የማመሰግነው ከእውነት ጎን ከተበደለ ጎን በመሆንክ። ልጅን ማጣት ከባድ ነገር ነው። አንድ እናት ልጇን ስታጣ እኔ አድርገውና ነገ ልጄን ባጣት ያረገዝኩባትን ቀን አስበዋለሁ። ህመሙን የት እሷን የወለድኩበትን 9 ወር ሁሉ አስበዋለሁ። ለእሷ ከባድ ነው። እርግጥ ነው አባቶችም ጥሩ አባቶች አሉ። እኔ ግን እሱን ይቅርታ አድርጉልኝና እንደ አባት አላየውም። እኛ ማናቃት ያልወለድናት ፌበንን እንደዛ ወንድ ሴቱ ተንሰቅስቆ አሟሟቷ እኔ ሆስፒታል ገብቻለሁ። ዮኒ በጣም ትከሻዬን ጨምድዶኝ ፎቶውን ላኩልኝ እችላለሁ ማየት እችላለሁ ብዬ ፎቶ ከተላከልኝ በኋላ ጀርባዬን ጨምድዶኝ በጣም ታምሜ ሆስፒታል ገብቻለሁ። እና እዚህ ደረጃ ደርሰን እሱ ግን ችግር የለውም ቁሳቁስ እኮ ነገ ሰርተን የምናገኘው ነገር እኮ ነው። ከአብራኩ የወጣችሁ የአብራኩን ክፋይ አንድ እንኳን በሚያወራቸው እኔ እንደውም ሰላም ቪዲዮውን አዳመጥሽው ምናምን ሲሉኝ ሶስት አራት አይቼዋለሁ ማለት ነው፣ አዳምጬዋለሁ። አንድም ደቂቃ ፍትህ አይጠይቅም ለልጁ ማለት ነው። እውነት አባት ነው። እኔ እግዚአብሔር ምስክሬ ነው። አብሯት ቢኖር ልጆቹን ይደፍራል፣ ልጆቹን ይደፍራል። ለቃላቴ ይቅርታ ጠይቃለሁ። እንደዚህ አይነት አባት እኔ አባት አይደለሁም። ቅድም ዮኒ ብያሃለሁ። እሷ ግን መምጣቱ ጠቀማት። ይኸውልህ ብዙ ነገር እንደቻለች እች ሴት እግዚአብሔር ላያስችል አይሰጥም። ጠንካራ ሴት ናት። እግዚአብሔርን ሲያሳድዷት የልጇ ደፋሪዎች ሲያሳድዷት መውጫ መግቢያ ሲያጧት ፍርድ ቤቱ እንኳን አለች ስትናገር ቪዲዮዋን ደግሜ ሳዳምጠው ብቻዬን ነበረ የሚሄደው አለች። እነሱ ታጅበው ልክ እኔ ወንጀለኛ ነበረ፣ እኔ ወንጀል እንደሰራው ነበረ ፍርድ ቤት ውስጥ የምደረገው ብላለች። የት ነበረ ይህ አባት? ሁለት ደግሞ ዮኒ አንድ ሰው እንግዲህ ውጭ ሁላችንም ተሰደን ስንኖር ቤተሰቦቻችን ይሞታሉ። ለቅሶ እኮ መቃብር ቦታ ላይ ሄደን እርም ስናወጣ ስቅስቅ ብለን ስናለቅስ እኮ ነው የሚወጣልን። አገር ውስጥ እየኖሩ የልጁን እርም የበላ እኔ ይቅርታ ይዘገንነኛል። ሰውየው ፊቱን ራሱ ማየት አልፈልግም፣ ማየት አልፈልግም። ግን እኔ ምን አሰብኩኝ? የእሷን ህመም ምን አይነት ጠንካራ ሴት እንደሆነች ብቻዋን ራሱ ተናግሯል። የተፈታውን አሳሰረችው ምናምን ብሏል ማለት ነው ቪዲዮ ላይ። ምን ያህል ጠንካራ ሴት ናት። እኔ በቃ ቃል ነው ያጣውላት በእውነት። አሁንም እኛ የምንፈልገው በእርግጥ ፍትህ ለፌበን እንፈልግ። ፌበን አትመለስም፣ ወደ አባቷ ሄዳለች። ግን ፍትህ እንፈልጋለን። ይሄ አባት አይደለም፣ እበትም ትል ይወልዳል። እኔ አባት አልለውም። ይሄንን ደግሞ ሁለት ደግሞ ልክ እሱን እንደ ጻድቃን ዮኒ ከሰማከው እሷን እንደ ወንጀለኛ እሱ ህግ አክባሪ እንደሆነ ተበቀላለች። እኔ ባሌ ታዳ አልጋ ላይ ብቻ ሲተኛ ነው እንደ የኔ ባልነት? የልጄን ደም ካልተወጣልኝ እኔን ውጪ ሲደበድቡኝ ጥሎ ከሸሸ ይሄ ባል ነው እንዴ? አጋድሜ ነው እኔ የማርደው። ይቅርታ አድርግልኝ። የልጄን በቀል በአሰቃቂ ግድያ የተገደለችውን ልጄን፣ ተደፍራ የሞተችውን ልጄን ደሟን ካላወጣልኝ አበል እኔ ሴት ነኝ ተበቀልልኝ ነው የምለው። ልክ ይሄንን እንደ ወንጀል እያደረገ ነው ራሱን እንደ ጻድቅ እያደረገ የሚናገረው ማለት ነው። ታመናል። በፌበን የተነሳ እርግጥ ነው ኢትዮጵያ ውስጥ አራስ ልጅ እየተደፈረች ነው። በዓለማችን ሰምተን አይተነው የማናቀው አሰቃቂ ድርጊት ኢትዮጵያ ላይ እየተደረገ ነው። ግን ማለት ነው የፌበን ሁላችንም የወለደችም ያልወለደችም ወንድም ሴትም ታመናል። እንደዚህ ይሄ ሰውዬ ባይመጣ ይሻለው ነበር፣ ጠፍቶ እዛው በቀረ ይሻለው ነበር። ቁሳቁስ ሊቆጥር ይመጣል። ገና ለገና በቲክቶክ ብር ተዋቷል፣ የማይረባ gift ተሰጥቶ። በጣም በጣም አዝናለሁ፣ በጣም አዝናለሁ። ምን ያህል እሳት ውስጧ እንዳለች ሴት ውስጥ ተከፍቶ የሚታይ ቢሆን ውስጧ ነዷል እቺ ሴት። እዚህም እኮ social media መታ እኮ አንዳንድ ቆሻሻዎች እኮ ቀንድ ቀንዷን እያሏት እኮ ነው። ወገን አገኘው ብላ ልክ ብላ እንኳን ቃሉን ሳትውጠው የተነሱባታል። አሁን ደግሞ ማለት ነው እዚህ social media ላይ እንደው የኢትዮጵያ ሕዝብ ይቅርታ አድርጉልኝ፣ ወላዋይ አትሁኑ፣ ወደ ነፈሰበት አትንፈሱ። እኔ ዮኒ እግዚአብሔር እኔ አንተን ብዙ ነገር ብያለሁ። እግዚአብሔር ልጆችክን ይባርክልክ። በጣም በቃ ለሴት ልጅ ያለ ክብር ለየት ያለ ነው። ሁልጊዜም ከእውነት ጎን መቆም እግዚአብሔር ጊዜ ሊወስድ ይችላል፣ ግን እግዚአብሔር የእውነት አምላክ ነው፣ ይፈርዳል። ስለዛ ወንድሜ በጣም ነው የምናመሰግነው እዚህ መተክ ይሄንን ነገር በማድረግ ደስ ዛሬም እዚህ ያላችሁ ድምፃችን ዓለም ፌበንን ኢትዮጵያዊ ብቻ አይደለም ነጭ ጥቁሩ እኮ ነው ለዓለም ያሰማው። ዛሬም ፍትህ እንጠይቃለን፣ ፍትህ እንጠይቃለን። አመሰግናለሁ ዮኒዬ። ትንሽ ስሜታዊ ሆናለሁ ሳወራ።
ልክ ነህ ሰላምዬ። ሁላችሁም እኛም አሁን የምንጠይቀው ፍትህ ለሄቨን ፍትህ ነው የምንፈልገው።
ለልጅቷ የቁሳቁስ የቤተሰብ ጉዳይ ደንታችን አይደለም። እሱ ነው አደባባይ ወጥቶ ስለ ልጁ ትቶ ሀብት ንብረት ልቁጠር ልካፈል፣ የገዛ የወንድሙን ልጅ እንደዚህ ያደርግብኛል እንደዚህ ያደርግብኛል እያለ ስሙን ሲያጠረፋ የዋል። እጅግ እጅግ የሚዘገንን ነገር የሚናገረው እሱ ነው። 10 ወር ሙሉ ነው ቁጭ ያደረገው ቤቱ ስራ የሌለው ጊዜ 10 ወር ሙሉ መኪናዬን እየሰራህበት እኔ እስር ቤት ገብቼ መኪናዬን እየሰራህበት ባለቤትህን እርዳበት ነው ያለው የገዛ ዘመዱ። ዛሬ ግን አደባባይ ወጥቶ የገዛ ወንድሙን ነው የሚሰድበው።
ዮኒሻ ሁለተኛ ዛሬ ቪዲዮውን ብታይ ምን እንዳለ ታውቃለህ? እኔም ወልጃታለሁ ፌበንን። ስለዛ በፌበን ስም የገባ ሁሉ ንብረት መብት አለኝ። እዚህ ቲክቶክ ላይ የምትጮሁ እስኪ ምን ታመጣላችሁ ነው ያለው።
መድኃኔዓለም ድረስ
እግዚአብሔር ምስክሬ ነው። Share እኔ ፖስተዋል።
ሰላምዬ፣ እዚህ ጋር እኔ አንድ ነገር ልጨምርልሽ ሰላምዬ።
እሺ።
የንዬ እናመሰግናለን። አበቄለሽ እህታችን ነች። እኛ ብሔር ቆጥረን አልተወለድንም። እኔ ትግራይ ምድር ላይ ተወልጄ ሳድግ ወይ ትግሬ እሆናለሁ፣ አማራ፣ ኦሮሞ እሆናለሁ ብዬ አይደለም። ሀቁ ሌላ ነው እና ይሄ አሳፋሪ ነው። እኔ በጣም የሚገርመው ነገር እግዚአብሔር ይመስገን ከሰው እጅም ጠባቂ አይደለሁም እና ሰላም ጨርሰዋለች። ቅድም እንዳሳየሁ ለሰላም ባሳያት እኔ የልጆች አባት ነኝ። እኔ ልጄን ተደፍራ አይደለም ማንም እንዲገላምጥብኝ አልፈልግም። እኔ ከአንድ ፈትቼ እኮ ሌላ ግብቼ እኮ አሁን ወልጃለሁ። እግዚአብሔር የተመሰገነ ይሁን ያውቃል። እና ደረቱ ነፍቶ ነው ሚዲያ ላይ ወንድላጤ ቤት ጋር ወንድላጤ ቤት ምን ልታደርግ ያደርሽ ነው ያልኳት ሲል የእሱ ታናሽ ወንድሙ የህግ ዳኛ ሆኖ እንዴት አሳደርካት ነው ያለኝ። ዛሬ እየሰማ ነው ይሰማል። መቼስ አንድ ሰው ከተማረ መጻፍ የሚችል ከሆነ ያያል፣ ያነባል። አይደለም እንዴ? እሺ ሀሳቤን ስማኝ ስለው አይ ያንተ ሀሳብም መስማት አልፈልግም። እንዴ የኔ ሀሳብ መስማት ካልፈልግ ታዲያ ለምን comment ስለኔ ታወራለህ? ከመሀላቸው ውጣ ለምን ትላለህ? Sister አበቄለች እኮ እኔ ጋር ስትመጣ እኮ ቤቴ ወንድሜ ነው ብላ ነው አክብራኝ ነው እንጂ ቤት አጥታ አይደለም እኮ አይደለም እንዴ? አዲስ አበባ እኮ ብዙ ቤት አለ አይደለም እንዴ? ቤት ስትመጣ ደግሞ እኔ ከልጄ ጋር አልጋዬ ላይ ለቅቄ አሁን እንደተኛሁት ይኸው እኔ ጋር ጓደኛ የለ ከጓደኛ ሶፋ ላይ ተኝቼ ነው ያደርኩት እኔ አይደለም እንዴ? ይሄ ሰውዬ ግን just እኮ ምንድን ነው ያለው? ከሚስቴ ጋር ጠረጥረዋለሁ ነው ያለኝ። ለእኔ አያርግብኝ ፈጣሪ አያርግብኝ። ለምን ለልጆቼ ምን አይነት ውርስ ላወርሳቸው? መቼስ አንተ ከሚስትህ ከወንድምህ ሚስት ጋር መቼስ አትጋደምም፣ ህሊና አለ እና አዎ ብለዋል። ለእኔ ያለኝ እኔ ብር አልፈልግም አለ። በልጄ የገባ ብር ይገባኛል ብለዋል ዛሬ። እኔ ግን በየዋህነት 380 ሺህ ብር ነው የገባላት። አወት ለምን አትተውም? የመቀሌ ቤት አልፈልግም እኔ 80ን አውርድልኝ ለምትልህ ለምን አንተ አሪፍ ከሆንክ አራዳ ከሆንክ 80ን አውርደህ ቀንጠስ በል። ያለች ልጅህ ደግሞ በሰላም እንትን አርግ። ቤቷን የት ነው የተሰጠኝ? ምን አገባኝ? እኔ የማውቀው ታሪክ የለኝም። ፍርድ ቤት እንደከሰሰችኝ ታውቃለህ፣ ለምን አልነገርከኝም ሲለኝ እኔ አላውቅም ስለው እኔ ጋ እንግዲህ information ለመሰብሰብ ነበር እኔ ጋ ያደረው እና በጣም የሚያሳዝን ነው። ለምን ብር ሰርተህ ታገኘዋለህ። ህፃኗ ግን እች ልጅ ሚሊየንም ትሪሊየንም ቢኖርህ ልትመልሳት አትችልም። እኔ ከሱ ይልቅ ማዝነው በወንድምየው ነው። አንድ ሰው እኮ ሀሳቡ ካልሰማኸው አንተ ጥፋተኛ ነህ፣ ዘመንፈስ ጥፋተኛ ነህ ካልከኝ እኮ ዮናስ ለእኔ ምንድነው ጥፋቴ ስል እኮ ይሄን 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 ጥፋት ነው ብለህ እኮ ማስረዳት አለብህ አይደለም እንዴ? አይ ያንተ ሀሳብ መስማት አልፈልግም፣ ለእሱም ሀሳቡን አልሰማሁትም። Or ግን እዛ line ላይ ካለህ ግን አንተ መውጣት አለብህ፣ block ማድረግ አለብህ የሚል ነው መልእክት የመጣብኝ ዛሬ ከአሜሪካ ስደውልኝ ቅድም ነግሬያታለሁ ማለት ነው። እና እቺ ልጅ ታሳዝናለች። የተሰጣት እኮ የቀበሌ ኮንዶሚኒየም ነው። ሄቨን ስትሞት ደግሞ የእሷ ታናሻ ደግሞ የምታምር ህፃን ልጅ አለች። እሷን እንዴት እናሳድጋት? ትፋታለህ እኮ ካልተስማማ እኮ ትፋታለህ። ከተግባባህ ደግሞ በ smart አጥፍቻለሁ ይቅርታ ልካስሽ ብለህ መታረቅ ትችላለህ እኮ። ግን ያ አይደለም የሚታየው። አንተ ያበላህን ወንድምህ ያለበሰህን ወንድምህ ሚስትህን ያገዘልህ እኔ 100ም ይሁን 500ም ይሁን እቺ ልጅ አግዣታለሁ አይደለም እንዴ?
አይ እግዜር ይስጥ ወንድም ትቶ እኔ እንደ ትልቅ ጥላት አድርጎ ሚዲያ ላይ መናገር፣ እቺ ልጅ ያለ ጥፋቷ እንደዚህ ነች ማለት እንዴ! ባህር ዳር ላይ ሆና እኮ እች እኮ የሕክምና ባለሙያ ነች አይደለም እንዴ? ስልክ አላነሳ አለችኝ፣ ለአንተ ነው የምታነሳ፣ እሺ ትደውልላት አንሹ በላት ብሎ እኮ እኔ ጋር ስልክ ይደውል ነበረ። አታነሳም ነበር የኔ ስልክም። ዘምዬ ይቅርታ surgery ውስጥ ስለነበርኩ ላይ ያላነሳ ብላ አውርታኝ ታውቃለች። ስለዚህ ምንድን ነው ያለው? ልጄ ጥላት ስለሄደች ነው የተደፈረችው አለ። እንዴ ልጁ ጥላት እንደዛ ከሆነ እኮ አጠገቧ ሆነ ሰራተኛ ቀጥረ እኮ ሚስቴ ለልጆቼ ለራንቺ መጦር አያቅተኝ ቤት ቁጭ ብለ ማቅረብ ነው ማቅረብ ያለብን ነገር፣ መነጋገር ካለብን ማለት ነው። ራሱ ባመጣው ጣጣ ነው አሁን ሚዲያ ላይ ወጥቶ ራሱ እየተዋረደ ያለው። ትንሽ እንኳን ሊያፍር አልቻለም። እኔ ቤት ቁጭ ብሎ ህርሙን አውጥቶ ለቅሶ አውጥቶ ምንም እንዳለ እኔ ጥላቱ እንደሆነ ነው ሚዲያ ላይ ያወራው። ለምን ህርምህን አላወጣህም ሲለው ጋዜጠኛው እኔም እሱ ነው ግራ የሚገባኝ። ከእንደገና ደግሞ መኪና ይዤ ከእጁት እየመጣሁ መስመር ስቼ እንትን ገብቼ ከዛ ተመልሼ ወጣሁ። እንዴ መኪና ሻንጉሊት ነው እንዴ? አንድ ከአስፋልት ላይን ከወጣ እንዴት ነው ሳትጋጭ ወይ ሳትገለበጥ የምትወጣው? ይሄ ሰመራ plane እንደዚህ ጠይቄ እንደዚህ እንትን ብሎኝ ነው ያኔ የሰጠው ቃል እኮ እኔ ቤት ቁጭ ብሎ አልኮ ህርም እያወጣ ነው። ጓደኞች መጥተው እኮ ጽናት ይስጥ ብሎታል አይደለም? ስለዚህ ይሄ የምናገረው ምንድን ነው? ይቅርብ። እኔ ዘመንፈስ ይሄ ተናግረዋል፣ live ላይ ተናግረዋል ብሎ ሲዘጉኝ ብሎ ለምን አያድርም? I don't care፣ አይመለከተኝም። እግዚአብሔር ይመስገን እኔ ሙያ አለኝ፣ ራሴ ሰርቼ መኖር የምችል ሰው ነው። እች ልጅ ግን ነገ እህቴ ነች፣ ከነገ ወዲያ እህቴ ነች። ልዘጋት አልችልም። እኔ ለምን ዘጋት አለኝ? ምን አደረገች? ክፉ ነገር አልነገርኳትም። ስለ ባልሽ እንደዚህ ነው አላልኳትም። ባልሽ ያማግጣል፣ ባልሽ ይሸረሙጣል አላልኳትም። እየሰማች ነው ስላላልኳት 100% confidence ስላለኝ ነው። Even እንዲያም ነገ ሊስተካከል ይችላል አይዞሽ ብዬ ከመምከር ውጭ ምንም ያልኳት ነገር የለም። ግን እሱ እኔ ጥላቱ እንደሆንኩ ሌላ ስንት ወዳጅ እያላት እሱ ወዳጇ እንደሆነ ሽምግልና ላይ ይዛው መጣች አለ። ፓስተር ቸሬ ጋር ሳር ቤት እንሄድ ነውና እዛ ነው የተነጋገርነው። እንዲያም ፓስተር ቻሬ ምንድን ነው ያለኝ? እኔ አንተ ፈልግሃለሁ፣ እኔ እኮ እንደዚህ አልመሰልከኝም፣ ዝም ብለህ ታራ ውርጋጥ ዱርዬ መስለኝ ነበረ ስታዋራኝ። ከእሱ ጋር ተጨቃጭቀን ነበረ። አስታረቃኝ ከሆንክ እኔ ሀሳብ አይ ሀሳብን ልሰማህ አልችልም አላቅም ሲለኝ አይ ስታቅ ታቀኛለህ ብዬ እውነትም ሂደን ተዋውቀናል። ከእንደገና አንድ ጥሩ ሰው አለ ያለው ደግሞ ዮናስ የሚባለው ነው። ይሄ የውጭ አምባሳደር ጥሩ ሰው ነው። እሱ ነው ወደ ውጭ ትሄዳለች አግብታ ትሄዳለች ያለው ሰውዬ እንዴ ወንድምን እንዴት ታምኘዋለች ብሏታል ሲላት፣ አይ ጥሩ ወንድሜ ነው አያዳላም፣ ያግዘኛል፣ አይዞሽ ብሎ ያጽናናኝ ብላ ለሱ ስትነግሮ በኋላ ከኔ ጋር ተግባባን። አሁን ለእኔ መጥፎ እንደሆንኩ ለእሱ ጥሩ እንደሆነ ሚዲያ ላይ ራሱን ገልጾታል ማለት ነው።
እጅግ አድርጌ ነው የማመሰግነው። እግዚአብሔር ይጠብቀ። ሀቁ እየወጣ ነው፣ በደንብም ይወጣል። ስለ ልጁ ሳይሆን አሁን ራሱ የተናገረው ምንም አታመጡ፣ የቲክቶክ የምን ቤተሰቦች ምንም አታመጡም። እኔ ህጋዊ ባሏ ስለሆንክ የልጅቷን አባት ስለሆንክ ሀብት ንብረት ይገባኛል ነው የሀብት ጥያቄ። አሁንም እኛ የምንጠይቀው የሄቨን ፍትህ ነው። በጣም ነው የማመሰግነው እጅግ አድርጌ።
ዮኒሻ አንድ ጥያቄ ልጠይቀው ከይቅርታ ጋራ።
አንድ ነጥብ እኔም አለኝ።
እሺ።
ወንድሜ እንደው አንተ ጋ ነው ህርሙን ያወጣው። ሄደክ እንደው መቃብሯ ላይ ህርምህን አውጣ አላልከውም? ምንድን ነው ምክንያት የሰጠክ? ምክንያቱም ይሄንን እንደው ማወቅ ፈለግኩኝ። ዮኒ።
ይኸውልሽ ወደ ሀቁ ስንገባ ምን ነበረ መሰለሽ? ይኸውልሽ አወት ግርማይ ነው። አማን ግርማይ ማለት የእሱ ታናሽ ወንድሙ ነው። Electrician engineering ነው። መኪና አለው የታናሽ ወንድሙ። እኛ በሰዓቱ ለቅሶ ልንሄድ ነበረ። መንገድ ዝግ ነበረ በነበረው ሁኔታ ማለት ነው። ደጀን ምናምን ተዘግቶ ነበረ ያኔ ጦርነት ላይ ስለነበረ ማለት ነው። ስለ ሀቅ በሰዓቱ plane ም አልነበረም። ለአንድ 5 ቀን ቁመን ነበረ። ግን ከወር በኋላ plane ም ተከፍቶ ነበረ። Even ለምን አልሄድክም የሚለው ጥያቄ ሳነሳ እንዴ እኛ እንዳትሄድ ቢገሉትስ የሚለው ጥያቄ ነው ያው ሚንኮሻኮሸው ማለት ነው። ግን ባህር ዳር፣ ጎንደር እኮ ትግሬዎች አሉ። አሁን ያየሃት ዮናስ የመጀመሪያ ልጄ ጎንደር ጋይንት ላይ ነው የወለድኳት። ስለዚህ እኔ የእኔ ልጅ አባቴ እናቴ የት ነች ብትለኝ እኔ ጎንደር ሁና እናቷ ትግራይ ነች እናትሽ ልላት አልችልም፣ ለዋሻት አልችልም። የፈለገችው ታርግ። ልጄ ስትጠይቀኝ እኔ አሁን ባየሃት ልጄን እኔ ተከስሼ አውቃለሁ። ልደታ ፍርድ ቤት አሸንፌ ነው የወጣሁት። እናቷን ድሃ እከክ ልከክ ነው ብላኝ የ3 ወር ጥላብኝ ሂዳ ልክ አድጋ መኪና ገዝተዋል ምናምን ስትባል እኔ መኪናዬን አሳግዳብኝ ታውቃለች። የልጄ እናት ማለት ነው። ከዛ በኋላ ግን ልቦና ይስጥሽ ነው ያልኳት። እስቲና እስካሁን እንደዋወላለን። ሰንደፋ አግብታ ሁለት ልጆች ወልዳለች። ይህ ምንም የሚደንቅ ነገር የለውም። አበቄለች ግን ተጎድታለች፣ ልጇን አጥታለች። እቺ ልጅ እኔ ጥቅም ፈላጊ ብትሆን እንኳ እኔ እኮ አልሰማትም ነበር እኮ። እኔ ዘምዬ ቤት አልፈልግም ነው ያለችኝ። ለእኔ ነው ያለችኝ፣ ለእኔ ለራሴ እኔ ይፍታኝ፣ ሰማንያዬን ያውርድልኝ፣ ሰርቼ መኖር እችላለሁ ነው ያለችኝ። ለእኔ ለራሴ ማለት ነው።
ለምንድን ነው ያልሄደው? አሁን ለምሳሌ ቀብሩ ቦታ ጋር አንተም መቃብሯ ጋር የሄቨን መቃብር ጋር እንዴት አልወሰድከውም፣ እንዴት አልሄዳችሁም እያለች ነው ሰላም። እና እሱን እንዴት ታየዋለህ?
እኔ መሄድ ነበረብኝ፣ በበኩሌ መሄድ ነበረብኝ፣ አልሄድኩም። በስልክ ጽናት ይስጥሽ እህቴ ተጎድተሻል ብያታለሁ። የእሱ ያልሄደበት መንገድ ደግሞ ራሱ ነው የሚያውቀው። ባለቤቱ ከባለቤቱ ያለፈ ቡዳ ነው።
ያ እሱ ቃል በቃል ምንድን ነው እኔ መሄዴ አይመልሳትም ልጄ ሄዱ እና አሁን አብዛኛው ሰው እርም የሚወጣለት እንደ አባት ማናችንም ነው አባት ልጅ ምናምን እናት እንትን ሲሉ መቃብራቸው ቦታ ነው።
እኔ ለምን
እውነት ለመናገር ሰላሚና እንዳለችው እርማችን የምናወጣው እና እንደ አባት እሱ ሲጠየቅ ያለው ምንድን ነው? እሷም ትጠይቀኝ ነበር። መልሴ ግን ከሞተች በኋላ ብሄድላት አልመልሳትም ነው ያለው። ገባ? ይሄ ነው መልሱ። እሷም ትጠይቀኝ ነበር። ሌላም ደግሞ አንተም ያልከው እኔም ያልኩ ሌሎችም ያሉት አለ። እንዴት አትበቀልልኝም? የልጄን ገዳይ የልጄን ደፋሪ እንዴት አትበቀልልኝም ትለኛለች በየጊዜው። ትክክለኛ ጥያቄ ነው።
እኮ አይባልም እኮ እንደዛ።
ትክክለኛ ነው። እኔም የማረገው ነው። ማናችንም የምናደርገው ነገር። ይሄን ነገር እሱ ያየበት መንገድ ግን የሚደንቅ ነበር። ደግሞ ምንድን ነው ያለው? አብሮ ከኖረ 4 ዓመት እንዴት ነው የተከራዩን ሰውዬ ስም የማያውቀው? ሰውየውን አላውቀውም አለ። ጭራሽ አከራዩን አላውቀውም አለ። አብሯት ከኖረ እንዴት ነው የማያውቀው ቦታው? ገባ? ይሄ ውሸቶችን ጨማምሮ የእሷን ስም አዋርዶ ምን ለማድረግ ነው? ገንዘብ ተካፍሎ ለመሄድ የሚያደርገው ነገር ነው እንጂ ሌላ ፍላጎት አለው ብዬ አላስብም። እና ለነበረን ጊዜ እጅግ አድርጌ ነው የማመሰግነው። እኔም ጋር በጣም ሰዓቱ ሄዶብኛል።
የኔ ጥያቄ
ሌላ ጊዜ ጥያቄ ካላችሁ
ዮኒ ተናግሬ እኔ ልውጣ። Thank you ወንድም።
እሺ፣ አጠር አጠር አድርጊውና
Yeah, thank you so much ትግራይ my love። አንተ ወንድም የሚያደርገውን ነገር ነው ያደረግከው። ለነገሩ መመስገን ቤተሰብ ኢትዮጵያዊ ቤተሰብ ለበተቸገረ ሰዓት ያደርጋል እና ግን በመጠርጠር I'm sorry፣ አዝነናል ሁላችንም። ለእናትየዋ ግን እኔ ምን አይነት ነገር እንደሚያጽናናት እችን የመሰለች አበባ ልጅ አታ የእውነት ብስማም እኔ ህፃን ልጅ የእሷ እኩያ ልጅ ናት ልጄ እና እሷን አስቀምጬ ነው ማየው በእውነት። እና በጣም ያሳመመን የልጅቷ የሄቨን ጉዳይ ለዛ ነው። ግን ምን እንደሚያጽናናሽ አላውቅም። እህቴ የምትሰሚ ከሆነ መድኃኔዓለም እንደው ድንጋይ ይክተትብሽ አንጀትሽ ውስጥ because የሚያጽናናም ነገር አይደለም። On top of that እንደዚህ አይነት ደግሞ family feud ውስጥ መግባት በዚህ ገና ሀዘኗ ምንም የሚያጽናናት ነገር አይኖርም። To be honest ምንም ምንም። እና ከእንደዚህ ደግሞ እንደዚህ የገዛ የልጁ አባት ደግሞ እንደዚህ ሲያወጣት እጅግ እጅግ ከእኛም ከባህላችንም of course ነው በፖለቲካውም ተጋጅተናል ብላለች። ብዙም ችግር ቢኖርብንም still የኢትዮጵያዊ ነው ያደግንበት ያ ነገር አለ እና የልጆቹን የልጅ ይችን የመሰለች ልጅ ያጣችን እናት እንደዚህ አደባባይ ለማውጣት ወንድ ልጅ ለቤቱ ነው ጠንካራ መሆን አለበት። እሱ ወንድ ሆኖ መገኘት ነበረበት። I don't know፣ እግዚአብሔር ይፍታው። እውነትን እንዳለችው ሰላም እግዚአብሔር ነው የሚያውቀው ከሁለቱም side። እኔ ለእናትየው እግዚአብሔር እንዲያው የሚያጽናና መላእክትን ይላክላት። በእውነት በጣም ነው የሚያሳዝነው። እንደዚህ አይነት ነገር ውስጥ ድጋሚ በመግባቷ ያሳፍራል፣ ያሳዝናል። ዮኒ thank you፣ በርታ።
አሁንም በምታደርገው ነገር ሁሌም ከጎንህ ነን።
አይ ነው ክበሪልኝ።
እና ሴቶች ደግሞ ኡኡ ብለን ሴት ልጅ ተደፈርኩ ስትል፣ ይቺ ህፃን አንድ ፍሬ ልጅ ቃላትም የለም። ሁላችንም ሴት ወንዱ ኡኡ ያለው፣ ሌላ ግን ሴት ልጅ the first thing ተደፈርኩ ስትል አምነህ ኡኡ ብለን መውጣት አለብን እኛ ሴቶች። ሴት ልጅ ተደፈርኩ ብላ ለማውራት ራሱ ቃላቱን ለማውጣት ከባድ ነው፣ የላትም።
ድፍረቱ የላትም። ብዙ ጊዜ
ምንም እንዲህ አጭር ስለለበሽ ነው ይሄ የምታወሩትን ነገር እባካችሁን እራሳችሁን ስለምታጋልጡ ነው ምናምን እሱን ያ ነገር መምጣት የለበትም። ሴት ልጅ ተደፈርኩ ስትል አምናችሁ ኡኡ ብለን ሁላችንም እኛ ሴቶች የእውነት በጣም መስራት አለብን። ኢትዮጵያ ህጉን ታውቁታላችሁ። እንትን የሚልም ህግ አይደለም።
More ህጻናቶች ላይ ነው። እኔ አሁን የጎረመሱ ያደጉ ሰዎች ላይ ራሳቸውን ያውቃሉ። መሄድ የሌለባቸው ቦታ አለ፣ መድረስ የሌለባቸው ቦታ አለ፣ ምን ቦታ አለ። እሱ እሱ እንዳለው ነው። ህጻናቶች ሲሆኑ ግን አቅም የላቸው።
ኧረ በስመ አብ የህፃናቶች
ህጻናቶች ሲሆኑ የተለየ ነው። አድጋ ጎርምሳ ልትዋሽ ትችላለች። አንድ ሴት ደፈረኝ የሆነ ሰው ብላ ልትመጣ ትችላለች። የውሸት እሱን አልቀበልም።
ዮንዬ ይታያቸዋል።
ግን ህጻናቶች ከሆኑ
አሁን
Save በለው፣ ካሜራ ከፍተህ ከሆነ save በለው። አይታየንም፣ ጠፍቷል ካሜራ።
No፣ አሁን ገልብጫው ነው ይታይሻል። የተኛችው ነገር።
አይ ምንም አይ save አድርገው save በለው።
አይ ያንተ ችግር
አይ ልጅ አታሳይ ባይታይ ይችላል።
ልጅህን አይተናታል፣ ቅድም አይተናታል። እግዚአብሔር ይባርክልህ፣ እግዚአብሔር ያሳድግልህ። ውለታህን በልጆችህ አግኘው አንተም እና ዮኒ አንተም በልጆች እግዚአብሔር ብድሩን እግዚአብሔር ይክፈልህ። ማማ ኪችንም ሁለታችሁ ኪችኖቹም እግዚአብሔር ይስጣችሁ። እንደዚህ
መመስገን የለበትም ግን ከተቻለ
ሀቋን ለማውጣት ስላላችሁ thank you so much ዮኒ፣ thank you።
Welcome እናቱ።
ዮኒ፣ አንድ ነጥብ ልጨምር።
እሺ።
በዚሁ እንዲዘጋ። Okay, thank you። ዘመንፈስ እንግዲህ ጥያቄዎችን የነበሩ ክፍተቶችን ለማንሳት ሞክረናል። እንግዲህ በትክክል ተመልሷል ብዬ አስባለሁ። ያው ወይም ደግሞ ያው የጋዜጠኝነት ልምድ የለም እዚህ ጋር፣ እንግዲህ በተቻለ መጠን እንትን ለማለት ሞክረናል። ሌላው ምንድን ነው እንግዲህ እዚህ ነበርን እንዲህ ነበርን የሚለውን ነገር አንተም እንግዲህ ለማብራራት እንደሞከርከው አንተ ጋር እንደከረመ አንተ ጋር እንደነበረ፣ ስለዚህ መኪና እየነዳው መኪና ገደል ገብቶ ምናምን የሚሉት የተጠኑት ነገሮች ያፈርሳቸዋል ማለት ነው። ስለዚህ በቃ መብትም ነው የሆነ ቦታ ላይ ለመኖር መሞከር መጀመሪያ የተሞከረው ምክንያቱም ትዳር ይዳኛል፣ ይሸመገላል። ልጆች ስላሉ የሆነ የፍቅር መሰረት ኖሮ ነው ሰዎች አንድ ጣራ ውስጥ አብረው የሚኖሩት። የሆነ ነገር አለ። ስለዚህ ግጭት ቢኖርም የሚታከም ነገር ይኖራል እና የሚቀድመው ሽምግልናው ስለነበረ በዛ ሂደት ላይ ብዙ ተሞክሯል። እዚህ ጋር የወጣበት መንገድ በጣም ሁላችንንም ነክቶናል። አንደኛ ትዳር የሚለው ክቡር ነገር ማለት ነው። ሁለተኛ የሄቨንን የፍትህ ጉዳይ ለማደብዘዝ የተሞከረበት ሂደት ያውም በገዛ አባቷ ማለት ነው። እሱ ትንሽ ይደብራል። ቤት ውስጥ እንኳን አይደለም ትዳር በ relationship ም ቢሆን የሚያልፉ ብዙ ነገሮች የግለሰቦቹ የግል ገበናዎች ናቸው የሚሆኑት። ለዛ ነው ተጠንቅቀን ብዙ ነገሮች ውስጥ ሳንገባ ጥያቄውን ብቻ ለማድረግ እየተሞከረ ያለው ማለት ነው። በመጨረሻ የምጠይቅህ ነገር እንግዲህ ይችን አዲስ አበባ የቆየችባትን 3 ወርም ብትሆን በቃ ሌላውን እንግዲህ ሰዎች በምትረዱበት መንገድ ተረዱትና እሱ ወደ ሚዲያ ለመውጣት የከለከለው እሷ ፍትህ ብላ ለህዝብ ጥያቄ ለማቅረብ ስትሄድ ይሄ የፍትህ ጥያቄ የባልና የሚስት የጋራ ጥያቄ ነው። አይ አንተ ተደበቅ፣ እኔ ብቻዬን ነው ይሄንን ጥያቄ ማቅረብ ያለብኝ ሰው እንዳያይህ የሚል እሱን የመደበቅ ሂደት ነበረ። እኔ ወደ ሚዲያ እንዳልወጣ ተደርጌያለሁ።
አደ ነው አሁን
ከኋላ ሆኜ አይ ነበረ መታገስ አቅቶኝ አሁን ስለበዛብኝ ነው የወጣሁት አይነት ነገር ነው እና እሱን ለመደበቅ የሞከረችበት ሁኔታ አለ ተብሎ ነው ህዝብ ጋር የቀረበው። ስለዚህ ቁጣን ያስነሳው ይሄ ነው።
የልሽ እማዬ፣ ይሄ ነገር እኮ እንግዲህ ስልሽ ልጅ የሚያክል አጥተሽ እንደዛ ከሆነ ለምን አብሯት አልወጣም? ተጎድተናል፣ የኢትዮጵያ ሕዝብ ፍትህ ይስጠን፣ ልጃችን አጥተናል ብሎ ለምን አልወጣም ከሷ ጋር? ይሄ እኮ ምንም መደባበቅ አያስፈልግም ስልሽ ይሄ አንቺ እሷ ብትልሽ እንግዲህ እቺ ልጅ እኮ ጥቅም አይደለም የጠየቀችው፣ እርዱኝም አይደለም ያለችው፣ ፍትህ አጥቻለሁኝ፣ ከስራዬንም ተፈናቅያለሁኝ፣ በተወለድኩበት በምኖርበትም መኖር አልቻልኩም ብላ ነው ወደ አዲስ አበባ መጥታ ነው ፍትህ የጠየቀችው። እቺ ልጅ የኢትዮጵያ ሕዝብ አይቶ መጠለያ ሰጣት፣ የአቅሙን የቻለው ደግሞ አበረከተላት። ከዛ በኋላ ባል ነኝ ብሎ ደግሞ እኔ ምንም በማይመለከተኝ ልጆች አሳዳጊ የሆንኩ ሰውዬ ባለ ትዳር እኔ ቤቴ ላይ አስተኝቼ ሽንኩርት ከትፌ ያበላሁት እሱ እኔ ጋር ሲኖር እኮ የእኔ ባለቤት መቀሌ ነበረች። በጦርነቱ ምክንያት ያው ተዘግተዋል። ማንም የሚያውቀው ነገር ነው። እኔ ከእስር ቤት ስፈታም እንዴት ሁኜ እንደተፈታሁ እኮ ያውቃል። በእኔ ታክሲ እሱ እኮ ግዴታ የለብኝም። እኔ እኮ አይደለም እንዴ ቢጠየቅም አይክድም። እኔ ከእኔ መኪና ከሚሰራው በሳምንት አንድ ሳምንት ማለት 7 ቀን ነው አይደለም? 300-300 ብር ነው በቀን፣ 2-2 ሺህ ብር ላክላት። ነገ ሌላ ቀን ነው ያልኩት እኔ ነበርኩኝ አይደለም? እንደዚህ አድርጎልኛል ወንድሜ እኮ አላለኝም። ከሚስቴ ጋር ጠረጥሯለሁ ነው ያለኝ። Just አፍ አውጥቶ ባይልም መልእክቱ እንደዛ ነው የነበረው። እና ማን አስገደደው? አብረን ፍትህን ጠይቅ ብሎ ለምን አልወጣም? ምክንያቱም እዚህ ጋ ይቺ ልጅ አልመጣም ከባህር ዳር ምድር ላይ እኔ እሷ አልመጣም ተወኝ ዘምየስ ላይ እኔ ግድ የለሽም። እሱ ወደ ልቦናው ከተመለሰ እሰየው፣ ካልሆነ ግን ችግር የለውም እኔ የበላሁትን እንበላለን፣ ወንድምሽ እንኳ አለ፣ እኔ ግድ የለሽም ብለን መጣች። እቺ ልጅ መጥታ ህዝብ ላይ ወጣች፣ ፍትህ አገኘች፣ አለቀ። ስለ ልጄ ፍትህ ነው ያለች እንጂ ሸግሮኛል እርዱኝ እኮ አይደለም ያለች።
ከይቅርታ ጋር ግን ወደ ፍትህ ጥያቄ ስትሄድ ወደ ሚዲያ እሱ ላይ ደብቀዋል።
ማማ ኪችን እየደከመኝ ነው እናቱ፣ መሄድ ስላለብኝ ብታሳጠሪ አጠር አደርገዋለሁ ብለሽ። እንግዲህ እንዳልኩ ሙሉ ነገሩን አብራርቶታል። የሚፈለገውን ሀሳብ ነግሯል። ያለውን ነገር ከ2 ሰዓት በላይ አብራርቷል። ስለዚህ ከዚህ በላይ I don't know አእምሯችንን የሚያመጣውን ጥያቄው ሳይሆን ሙሉውን ስለመለሰልኝ ያለውን ነገር በደንብ ስላስረዳ 30 ጊዜ መላልሶ ያንን ነገር መጠየቁ ተገቢ ነው ብዬ አላስብም። ባየነው ነገር እኔም በማውቀው ባህሌ ማናችንም ኢትዮጵያ በምናውቀው የእህታችን የወንድማችን ሚስት እህታችን ናት። እንግዲህ ሌላ የተፈጠረ ዓለም ካለ ሌላ ጊዜ እናወራለን። እስከማውቀው ማቃት ኢትዮጵያ የወንድሜ ሚስት የኔ እህት ናት። ላጤም ብሆን እንኳን ትዳር ኖሮ ላጤም ብሆን እህቴ ናት። ከዛ የተለየ ባህል ስለሌለን ምክንያት ፈጥሮ ስም አበላሽቶ ንብረት ለመውረስ ነው የመጣው። እሱ በፍርድ ቤት የሚዳኝ ጉዳይ ነው። ከዛ በተረፈ ግን ለፌቨን ለሄቨን ይቅርታ፣ ለህፃን ፌቨን አንድም ፍትህ ያልጠየቀ አረመኔ አረመኔ አረመኔ። እኔ አባት አልለውም፣ አረመኔ ሰው ነው። የአባትን ስም እንኳን አልሰጠውም። አረመኔ አረመኔ ሰው ነው። ይህንን ነው ምለው። ሰላማችሁ ብዝት ይበልልኝ። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ።
ዮኒሻም እናመሰግናለን። Thank you.